ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በሀገራችን የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የህንድ መንግስት በፓሪስ ኦሎምፒክ እየተሳተፉ ለሚገኙ የሀገሪቱ አትሌቶች 40 የአየር መቆጣጠሪያ AC ገዝቶ መላኩ ተገለጸ። የፓሪስ ኦሎምፒክ አዘጋጆች በአትሌቶች መንደር ውስጥ ለሚገኙ አትሌቶች ባቀረቡት የማረፊያ ክፍል ውስጥ የአየር መቆጣጠሪያ ባለማቅረባቸው ቅሬታ ሲቀርብ እንደነበር ይታወሳል። የህንድ ስፖርት ሚኒስቴር በበኩሉ ፈረንሳይ ከሚገኘው የሀገሪቱ ኤምባሲና ኦሎምፒክ ኮሚቴ ጋር በመነጋገር የአየር መቆጣጠሪያውን በራሱ ወጪ ገዝቶ መላኩ ተገልጿል። የሀገሪቱ ስፖርት ሚኒስቴር ይህንን ያደረገው አትሌቶቹ በፓሪስ በሚኖራቸው ቆይታ ጥሩ ረፍት እንዲያደርጉና ጥሩ ውጤት እንዲያስመዘግቡ እንዲያግዛቸው መሆኑ ተነግሯል። በፓሪስ የሚገኙ አትሌቶች በአንድ ክፍል ውስጥ ተጋርተው እንደሚገኙ እንዲሁም ሌሊቱን በሙቀት ምክንያት በር ከፍተው እንደሚተኙ ሲገለጽ እንደነበር አይዘነጋም። ውድድሩ ስላመለጠኝ በጣም አዝኛለሁ። ይህን ያለችው ሼሊን ኤን ፍሬዘር ፕራይስ ነች። ከ100 ሜትር ሴቶች ግማሽ ፍጻሜ ውድድር ውጭ የነበረችው ጃማይካዊቷ ታሪካዊ ሯጭ ሼሊ አን ፍሬዘር ፕራይስ በውድድሩ ባለመካፈሏ ከፍተኛ ሐዘን እንደተሰማት ገልጻለች። በውድድሩ ስትጠበቅ የነበረችው አትሌቷ ከትናንት በስቲያ በተደረገው የ100 ሜትር ግማሽ ፍጻሜ ውድድር ላይ ሳትሳተፍ መቅረቷ አይዘነጋም። ሼሊ አን ፍሬዘር ፕራይስ ከውድድሩ ውጭ የነበረችው ወደ ውድድሩ መግቢያ ሰዓት አርፍዳ ነው ቢባልም የጃማይካ ኃላፊዎች በጉዳት ምክንያት መሆኑን አሳውቋል። ባለመሳተፍ የተሰማኝን ሐዘን የምገልጽበት ቃል የለኝም ስትል በማህበራዊ ትስስር ገጿ የገለጸችው ሼሊ አን ፍሬዘር ፕራይስ ደጋፊዎችም እንደሚጋሩኝ አውቃለሁ፣ ከጅምሩ በተደረገልኝ ድጋፍ እኮራለሁ ብላለች። የመጨረሻ ኦሎምፒክ ውድድሯን ያደረገችው ሼሊ አን ፍሬዘር ፕራይስ ከትላንት በስቲያ ሜዳሊያ ብታሳካ በአምስት ተከታታይ ኦሎምፒክ ሜዳሊያ በማግኘት አዲስ ታሪክ ማጻፍ ትችል ነበር። ማንቸስተር ዩናይትድ በፕሪሚየር ሊጉ መጀመሪያ ጨዋታዎች የፊት መስመር አጥቂ ችግሩን ለመቅረፍ ብሩኖ ፈርናንዴዝ እና ጄደን ሳንቾን በአጥቂነት እንደሚጠቀም ተነግሯል። ራስሙስ ሆይሉንድ ከሌለ የመጀመሪያ የአጥቂ ምርጫችን ጄደን ሳንቾ ይሆናል። በተጨማሪም ብሩኖ ፈርናንዴዝን እንጠቀማለን ሲሉ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ አስታውቋል። ራስሙስ ሆይሉንድ በጉዳት ለሳምንታት ከሜዳ እንደሚርቅና ማንቸስተር ዩናይትድ በመጀመሪያ ሳምንታት የሚያደርጋቸው ጨዋታዎች እንደሚያመልጡት መዘገቡ አይዘነጋም። ቀያይ ሰይጣናቱ በቅርቡ ያስፈረሙት የፊት መስመር አጥቂ ጆሹዋ ዚርክዚ በበኩሉ ከቡድኑ ጋር ገና ልምምድ እንደጀመረ ተገልጿል። የጀርመን የዓመቱ ምርጥ ተጫዋች ይፋ ሆኗል። በቅርቡ ራሱን ከእግር ኳሱ ዓለም ያገለለው የሪያል ማድሪዱ ኮከብ ቶኒ ክሩስ የጀርመን የዓመቱ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ቶኒ ክሩስ ከምርጫው በኋላ በሰጠው አስተያየት ይህ ባለፈው ዓመት ለሰራው ጠንካራ ስራ እውቅና የሚሰጥ ነው። ጫማ ስለሰቀልኩ አዝነው አይደለም የሸለሙኝ፣ በሜዳ ላይ በነበረኝ ብቃት ነው ሲል ተናግሯል። ቶኒ ክሩስ በ285 ነጥቦች ቀዳሚውን ቦታ ሲይዝ የባየር ሊቨርኩሰን አጥቂ ፍሎሪያን ቨርትስ በ246 እንዲሁም ግራኒት ዣካ በ66 ነጥቦች ሁለተኛና ሶስተኛ ሆኖ አጠናቋል። የዓመቱ ምርጥ አሰልጣኝ ሽልማትን ደግሞ የባየር ሌቨርኩሰን ዋና አሰልጣኝ ዣቪ አሎንሶ ማሸነፍ ችሏል። ባርሴሎናን መልቀቅ ከባድ ነበር ሲል ማርክ ጉይ ተናገረ። በቅርቡ ለቼልሲ ፊርማውን ያኖረው ማርክ ጉይ ሁልጊዜም በእንግሊዝ ፕሪሚየር ሊግ መጫወት ይፈልግ እንደነበር ግን ተናግሯል። ባርሴሎናን ለመልቀቅ መወሰን ከባድ ሆኖብኝ ነበር የሚለው ማርክ ጉይ ይሁን እንጂ ሁልጊዜም በእንግሊዝ ፕሪሚየር ሊግ መጫወት እፈልግ ነበር በማለት ተናግሯል። በውሰት ቼልሲን መልቀቅ አለመልቀቄን አሁንም እርግጠኛ አይደለሁም። በእንግሊዝ ፕሪሚየር ሊግ ለመጫወት ዝግጁ እንደሆንኩ አስባለሁ፣ እንደምቆይ ተስፋ አደርጋለሁ ሲልም ተናግሯል። አሜሪካዊ የአጭር ርቀት ሯጭ ኖ ላይልስ የ100 ሜትር ወንዶች ሩጫ ፍጻሜ ውድድርን በበላይነት በማጠናቀቅ የወርቅ ሜዳሊያ ባለቤት መሆን ችሏል። የፍጻሜ ውድድሩን አሜሪካ አትሌት ኖ ላይልስ የግሉን ምርጥ ሰዓት 7.79 በማስመዝገብ ማጠናቀቅ ችሏል። በውድድሩ ጃማይካዊ ቶምሰን ሁለተኛ፣ እንዲሁም ሌላኛው አሜሪካ ኬርሌ ሶስተኛ ደረጃን በመያዝ አጠናቋል። የወቅቱ የ100 ሜትር የኦሎምፒክ ሻምፒዮን ጣሊያናዊ ጃኮብስ ከሜዳሊያ ውጭ ሆኖ አምስተኛ ደረጃን በመያዝ ለማጠናቀቅ ተገዷል። ኖቫክ ጆኮቪች የወርቅ ሜዳሊያ አሸናፊ መሆን ቻለ። በ24 ፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ ፍጻሜ ሰርቢያዊው ኖቫክ ጆኮቪች ስፔናዊውን ካርሎስ አልካራዝ በመርታት የወርቅ ሜዳሊያ ባለቤት መሆን ችሏል።
በሌት በቀን ነቃ።
ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ሰርቢያዊ የዓለም ቁጥር 2 ሜዳ ቴኒስ ተጫዋች ኖቫክ ጆኮቪች ካርሎስ አልካራዝን በመጀመሪያዎቹ ሁለት ዙሮች በተመሳሳይ 7-6 መርታት ችሏል። የ24 ጊዜ ግራንድ ስላም ባለክብሩ ጆኮቪች የመጀመሪያ የኦሎምፒክ ወርቅ ሜዳሊያውንም ማሳካት ችሏል። የ37 ዓመቱ ጆኮቪች በኦሎምፒክ ነጠላ ሜዳ ቴኒስ ጨዋታ የወርቅ ሜዳሊያ ማሳካት የቻለ በእድሜ ትልቁ ተጫዋች መሆንም ችሏል። የ21 ዓመቱ ስፔናዊ ኮከብ ካርሎስ አልካራዝ በበኩሉ በኦሎምፒክ ውድድር የመጀመሪያ የብር ሜዳሊያውን ማሳካት ችሏል። የምዕራብ ለንደኑ ክለብ ቼልሲ የመስመር ተጫዋች ማሎ ጉስቶ የአውሮፓ ኮንፈረንስ ሊግ በወጣቶች ለተገነባው ቡድናቸው ጥሩ ልምድ መቅሰሚያ እንደሚሆን ተናገረ። ኮንፈረንስ ሊግ ከምንም ይሻላል የሚለው ማሎ ጉስቶ እኛ ገና ወጣት ቡድን ያለን፣ የአውሮፓ መድረክን ለመላመድ ጥሩ እድል ይፈጥርልናልን ብሏል። በዚህ ዓመት የሆነ ዋንጫ ማሸነፍ አለብን ሲል ስለ ቀጣዩ እቅዳቸው የተናገረው ተጫዋቹ ኮንፈረንስ ሊግ፣ ፕሪሚየር ሊግ ወይም የሀገር ውስጥ ውድድር ሊሆን ይችላል፣ ማሸነፍ ግን ይኖርብናል ሲል ተናግሯል። የቶተንሃም ሆትስፐሩ አሰልጣኝ አንጌ ፖስቴኮግሉ ከኛ ጋር የሚስማማ አጥቂ ያስፈልገናል ሲሉ ተናገሩ። የሰሜን ለንደኑ ክለብ ቶተንሃም ዋና አሰልጣኝ አንጌ ፖስቴኮግሉ ከቡድናቸው አጨዋወት ጋር የሚስማማ አጥቂ ማስፈረም እንደሚፈልጉ ተናግረዋል። ከአጨዋወታችን ጋር የሚስማማ፣ በአካልም በስነ ልቦናውም ጠንካራ የሆነ አጥቂ ያስፈልገናል። ከክለቡ ጋር በዚህ ጉዳይ እየተነጋገርንበት ነው ሲሉ አውስትራሊያ አሰልጣኝ ተናግረዋል። ከቀናት በፊት ቶተንሃም የበርንማውዙን የፊት መስመር አጥቂ ዶሚኒክ ሶላንኬን ለማስፈረም እንቅስቃሴ መጀመሩ መገለጹ አይዘነጋም። ኦስሜን ለወዳጅነት ጨዋታ ጥሪ እንዳልቀረበለት ተገለጸ። ናፖሊ ከስፔኑ ክለብ ጂሮና ጋር ለሚያደርገው የወዳጅነት ጨዋታ ለናይጄሪያ የፊት መስመር አጥቂ ቪክቶር ኦስሜን ጥሪ አለማቅረቡ ተገልጿል። ናፖሊ ቪክቶር ኦስሜን በክረምቱ የተጫዋቾች የዝውውር መስኮት ክለቡን በሚለቅበት ሁኔታዎች ላይ በንግግር ላይ እንደሚገኙም ተነግሯል። አዲሱ የናፖሊ ዋና አሰልጣኝ አንቶኒዮ ኮንቴ ሮሜሉ ሉካኩን ማስፈረም እንደሚፈልጉ ሲገለጽ፣ ቪክቶር ኦስሜን በበኩሉ ስሙ ከቼልሲና ፒኤስጂ ጋር በተደጋጋሚ እየተያዘ እየወጣ ይገኛል። ጂሮና ከናፖሊ ጋር ያደረገውን ጨዋታ ድል ማድረግ መቻሉ አይዘነጋም። አርጀንቲናው የሰሜን ለንደኑ ክለብ ቶተንሃም ሆትስፐር የተከላካይ ስፍራ ተጫዋች ክርስቲያኖ ሮሜሮ በጀርመን የአውሮፓ ዋንጫ ውድድር ፍጻሜ ስፔንን ሲደግፍ እንደነበር ተናግረዋል። በአውሮፓ ዋንጫ ፍጻሜ ከስፔን ጎን ነበርኩ የሚለው ክርስቲያን ሮሜሮ እንግሊዝ ዋንጫውን ብታሸንፍ በጣም ስለሚኮሩ ዓመቱን ሙሉ አያስቀምጡንም ነበር ሲልም ተናግረዋል። ክርስቲያን ሮሜሮ ቀጥሎም ቶተንሃም ትልቁ ክለብ መሆኑን በማስረዳት በቀጣይ ዋንጫ ማሸነፍ እንዳለባቸው አስታውቋል። የ24 የፓሪስ ኦሎምፒክ መክፈቻ ዝግጅት ዳይሬክተር የነበሩት ቶማስ ጆሊ በማህበራዊ ሚዲያዎች የግድያና ማስፈራሪያ ዛቻ እንደደረሰባቸው ተገልጿል። የዝግጅቱ ዳይሬክተር ከመክፈቻው በኋላ ማስፈራሪያ እየደረሳቸው እንደሚገኝ ለፓሪስ መንግስት ባለስልጣናት ማስታወቃቸውም ተገልጿል። የፓሪስ ከተማ ከንቲባ አን ሂዳልጎ በዚህ ጉዳይ ላይ ለሰጡት አስተያየት የሚመሩት ከተማ እንዲሁም በግላቸው የማስፈራሪያ ዛቻ ከደረሳቸው ከዝግጅቱ ዳይሬክተር ቶማስ ጆሊ ጎን መሆናቸውን ገልጸዋል። በተጨማሪም በዳይሬክተሩ ላይ እየደረሱ የሚገኙ የጥላቻ ንግግሮችና የግድያ የማስፈራሪያ ዛቻዎች ምርመራ እየተደረገባቸው እንደሚገኝም ተገልጿል። በፓሪስ ኦሎምፒክ መክፈቻ ስነስርዓት የተስተዋሉ ድርጊቶች የእምነት ተቋማትን ጨምሮ በርካቶችን ማስቆጣታቸው አይዘነጋም። የዝግጅቱ ዳይሬክተር በስነስርዓቱ ላይ ስለተፈጠረው ድርጊት ባስረዱበት ወቅት ማስተላለፍ የሚፈለጉትን መልእክት በሚገባ ማስተላለፋቸውን አስታውቀው ነበር።